ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛላችሁ። ዛሬ ግን በዚህ መልኩ ያስመጣኝ ጉዳይ ምንድን ነው? ያው ከሰሞኑ በሳዑዲ እስር ቤት ወገኖቻችን ለእስር ተዳርገዋል። በርካታ ወንድሞችና እህቶች ናቸው ለችግር የተጋለጡት። እነዚህ ወንድሞችና እህቶቻችን ደግሞ ያው የእኛ ቤተሰቦች ቢሆኑ ኖሮ ወይም ለእኛ በስጋ የዝምድና ነገር ምናምን ያላቸው ቢሆን ኖሮ እንቅልፍ አንተኛም። ምክንያቱም እስር ቤቱን በተደጋጋሚ ከዚህ በፊት ወንድሞቻችን እህቶቻችን ሲናገሩበት የነበረ ነገር ነው የእስር ቤቱን ጉዳይ። አሁን ደግሞ በሺዎች ነው እየታፈሱ እስር ቤት እየገቡ ያሉት። አሁንም አልተቋረጠም። ይህንን ጉዳይ በተመለከተ ደግሞ ያው ድምፅ እንድንሆናቸው ነው። ሁላችንም ወገኖቻችን ናቸው። እንደ ማህበረሰብም ማህበረሰቡ ምንድነው ማድረግ ያለበት የሚለውን ነገር፣ እንደ መንግስትም ደግሞ መንግስት ድርሻው ምንድነው፣ ዜጎች ላይ እንደዚህ አይነት ግፍ ሲፈጸም የእሱ ሚና ምንድነው፣ ወይም ደግሞ እየተከሰተ ያለውን ነገር በምን አይን ነው እየታዘበ ያለው? ምክንያቱም በዜና ደረጃ በኢትዮጵያ ብሔራዊ ቴሌቪዥን ጣቢያም ይሁን ብሔራዊ የሬዲዮ ጣቢያዎች በዚህ ጉዳይ ላይ ምንም የተባለ ነገር የለም። ነገር ግን በጣም በሺዎች የሚቆጠሩ እህቶች ወንድሞች ናቸው ወደ እስር ቤት የተጋዙት ማለት ነው። ምናልባት ስህተት ተሰርቶ ሊሆን ይችላል። ጥቂቶች በሰሩት ስህተት፣ ሁለትና ሶስት ሰዎች ባጠፉት ጥፋት ሺዎች እንደዛ እንደ እንትን ሲታጎሩ ማህበረሰቡ ይሄንን ጉዳይ አንደኛ ለታሳሪዎቹ ድምፁን ማሰማት መቻል አለበት። በመንግስትም ላይ ይሁን በዚህ ሀገርም ላይ ይሁን በራሱ ሀገር መንግስት ላይ ጫናዎች መፍጠር አለበት። ይሄ ጉዳይ ከምንም ነገር ስለሚበልጥ ማለት ነው። እነዚህ ወገኖቻችን እኮ ትላንትና ከሀገር ውጭ ሆነው ብዙ መከራዎችን ተቋቁሞ ብዙ ችግሮችን ተቋቁሞ አንደኛ ቤተሰቦቻቸውን ሲረዱ የነበሩ፣ ወገናቸውን እንዲሁ በተለያየ መልኩ ሲደግፉ የነበሩ ወንዶች እህቶቻችን ወንድሞቻችን ናቸው ዛሬ ለእስር የተዳረጉት ማለት ነው። ለስንት ወገኖቻችን ለሀገርም ኢኮኖሚ ጭምር ከፍተኛ ድጋፍ ሲያደርጉ የነበሩ እህቶች ወንድሞች ተሰብስበው ተግዘው ነው እስር ቤት የገቡት። በዚህ ጉዳይ ላይ ደግሞ መንግስት ምንም ያለው ነገር የለም። አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። كيف በድር፣ እንዴት ነህ?
ቆይ እስቲ ላስተካክል። ሰላም አለይኩም፣ ይሰማል?
ለእኔ በደንብ ይሰማኛል። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ምናልባት እየሰሙት ካልሆነ ብዬ ነው check ለማድረግ።
ይሰማኛል።
ሙቤ እንኳን ደህና መጣ። በመጀመሪያ ደረጃ
እንኳን ደህና ቆየኸኝ። በጣም አንገብጋቢ አጀንዳ አነሳህና የተወሰነ ሀሳብ ለመስጠት
ግዴታ ነው። በዚህ ጉዳይ ላይ ደግሞ የበለጠ ከኔ በተሻለ ያው ቅርበትም ስላለህ እዚህ እንትን ምንጮችም ምኖችም ሊኖሩ ስለሚችሉ አንተ ብዙ ብትልበት ደስ ይለኛል። እኔ ቀጥዬ እገባለሁ።
ኢንሻአላህ በድሬ ሹክረን። በቅድሚያ አፍወን፣ ያው እንግዲህ ያለ ፕሮግራም ቀጥታ የመጣሁት just በራስህ መንገድ ቀጥታ issue ን አጀንዳውን አንስቶ ማውራት ግድ ይለናል ሁላችንም። ነገር ግን ያው ያለሁበትን ተጨባጭ ሁሉም ያውቀዋልና አንዳንድ ነገሮች ላይ ጥንቃቄዎች ይደረጋሉ። በተለይ አሁን ካለው ሰዓት አንጻር ያው በጥንቃቄ ለጋራ ጥቅም ስጋት፣ ፍርሃት ምናምን ሳይሆን ለተጀመረው መንገድ መሳካት ጥንቃቄዎች ግድ መደረግ አለበትና ነው። ከዛ ውጪ ግን በተለይ ዛሬ ላይ አሁን እየሰማናቸው ያሉት አኽባሮች ከመምጣታቸው አስቀድሞም እስር ቤት ላይ በርካታ እህት ወንድሞቻችን እንግዲህ እየተሰቃዩ እንዳሉ በተለያየ ጊዜ ይሄ መረጃ እየወጣ ነበር። አሁን ዛሬ እንደዚህ በገፍ በተከሰተው ችግርና በተፈጠረው አጋጣሚ ሰዎች አፈሳ ምናምን ተጀመረ እንጂ ቀድሞውም እስር ቤት ያሉትም ያሉበት ተጨባጭ ሐቂቃ የማያስደስት እንደሆነ ነው። ከውስጥ ሁሉ ቪዲዮ በሚልኩበት ሰዓት የምንሰማው እንግዲህ አእምሯቸውን የሳቱ፣ ከዛም አልፈው ህይወታቸው እዛው የጠፋ፣ ምግብ አንበላም ብለው በእንደዚህ አይነት መልኩ ወይም ደግሞ የሚበሉት የሚጠጡት ሁሉ የሚጠፋበት፣ ልብስ የሚበሉበት ደረጃ የሚደርሱበት እንዲህ እንዲህ አይነት በጣም የሚያሳዝኑ ተጨባጮች እስር ቤት ውስጥ እያስተናገዱ እያለፉ ያሉ አሉና አንዳንድ ሰው just መተህ ፌስቡክ ላይ ዩቲዩብ ላይ ስታወራ ጥቅም ያለው አይመስለውም። ምንድነው እዚህ መተህ ማውራቱ ምናምን የሚሉ ብዙ ጊዜ question ያደርጋል። እና ሐቂቃ ዘመቻዎች ይፈልጋሉ፣ campaign ኦች በደንብ መኖር አለባቸው በዚህ ጉዳይ ላይ። ምክንያቱም ዘላቂ መፍትሄ ነው መምጣት ያለበት። አንድ ሰው በውጭ ሀገር በሚኖርበት ጊዜ ይሄ የኛም የውጭ ጉዳይ ሚኒስቴር ቢሮ ምን ምን አይነት ቆንስላ ጽሕፈት ቤቶች የሚመለከታቸው አካላቶች ይሄንን ነገር መፍትሄ ሊሰጡት ይገባል። ምክንያቱም የሆነ ሰው okay እዛ ሀገር ላይ ጥፋት ካጠፋ ወይም ደግሞ ሀገሪቷ የሚለው ህግ ካለ ተይዘው ደግሞ ወደ ሀገራቸው የሚመጡም ከሆነ ይሄ ቆንጥሮ ቆንጥሮ 200 300 ሰዎችን ለሚዲያ እየተባለ ቆንጥሮ መላክ ሳይሆን በቃ ትክክል ካልሆነ ነገሮች መስተካከል ባለባቸው መንገድ አስፈላጊ የሆነ ትኩረት ተሰጥቶት ወደ ሀገራቸው የሚመለሱበት መንገድ ነው መመቻቸት ያለበት ከሁሉ በፊት። ምክንያቱም የቆንስላ ጽሕፈት ቤቶችም ሆነ ኤምባሲዎች የተለያዩ ሀገሮች ላይ ከሚከፈቱበት አንዱ reason ከዲፕሎማሲውን የሀገራትን ዲፕሎማሲውን በደንብ እንትን ከማለቱ ባለፈ እንዲህ አይነት የሰብአዊ መብት ጥሰትም ይሁን ሌሎች ጥቃቶች፣ ጭቆናዎች ሲደርሱ ለወገኖቻችን አለሁ ብሎ ሊቆምላቸው ያሉ ችግሮቻቸውን ሊፈታላቸውም ጭምር ነው እዛ ቦታ ላይ እንዲህ አይነት ተቋም እስከ መክፈት ደረጃ የሚደርሱት ሀገራቶችም። ሌላ ሀገር ላይ ሌላው ዓለም ላይ እያየን ያለ ነው። ደቡብ አፍሪካ ላይ በተፈጠረው ችግርም በተለያዩ ጊዜዎች ችግሮች ሲፈጠሩ ምን አይነት reaction እንደሚወስዱ የሌሎች ሀገር ኤምባሲዎች እናውቃለን። እና የኛ ሀገሮቹ ግን የኛዎቹ ቆንስላ ጽሕፈት ቤቶችም ይሁን የሚመለከታቸው የመንግስት አካላት በዚህ ጉዳይ ላይ የሆነ የ just ሐቂቃ እኔ አላቅም ምን አይነት ትርፍ የ political ትርፍ ራሱ ቢባል በእንደዚህ አይነት መልኩ አይደለም። ይሄ የሰው ህይወት ቀብድ ተይዞ አይደለም political ትርፍ እንትን የምትለው። 200 300 ሰው ህይወቱ አደጋ ላይ ነው። አንድ እስር ቤት ውስጥ ታጉሮ ነው ያለው። የመን ላይ የተፈጠረውን የባለፈውን አደጋ ሰምተናል። እንግዲህ ከባድ ጥቃትም ወይም አደጋም ሲመጣ ምን ያክል ዋጋ እንደሚያስከፍለን እናውቀዋለን። እና please እኛም እንደዚህ ሚዲያ ላይ አቅም ያለን ሰዎች issue ን ዛሬ ብቻ አንስተነው ነገ ምንተው ሳይሆን በተደጋጋሚ በተከታታይነት እያነሳን ይህን ጉዳይ መፍትሄ ያገኝ ዘንድ የሚመለከተውን አካል መጨቅጨቅ አለብን፣ መጎትጎት አለብን። ከዛ ውጭ ግን እንደ መልእክት መጨረሻ ላይ ግን ማስተላለፍ የምፈልገው እህት ወንድሞቻችንም ጥንቃቄ እንዲያደርጉ፣ በተለይ አንዳንድ ጊዜ ማዕበል ሲመጣ በጣም መጥፎ ነው፣ አይመርጥም። እየሰማነው እንዳለውም የቆንስላ ጽሕፈት ቤቱም እንዳወጣው እንግዲህ አይተዋል። Paper ኡም ላይ ሁሉንም ላይ ነው እንግዲህ መኖሪያ ፍቃድ ያለውም የሌለውም ላይ እርምጃ እየወሰዱ ነው ያሉት።